ኢትዮጵያ አሁን ያለችበት አለመረጋጋትና የተናወጠ ሰላም የሰብአዊ መብቶች ሁኔታን ከድጡ ወደ ማጡ እንዳደረገው የሰብአዊ መብቶች ጉዳይ ስራዬ ያሉ ተቋማት ሮሮ የሚያሰሙበት ሆኗል። ባለፈው ሳምንት የኢትዮጵያ ሰብአዊ መብቶች ኮሚሽንና የኢትዮጵያ ሰብአዊ መብቶች ጉባኤ ባወጡት የክትትል ሪፖርት የጉዳዩን አሳሳቢነት ገልጸዋል። ከግጭቶች ባለፈ በአማራ ክልል የተጣለው የአስቸኳይ ጊዜ አዋጅ በርካቶችን ለእስርና ለሰብአዊ መብቶች ጥሰት እንደዳረገም ተነግሯል። አራዳ ይህንኑ ጉዳይ በተመለከተ የስብስብ ለሰብአዊ መብቶች በኢትዮጵያ ዳይሬክተር መሰረት አሊን አነጋግሯል። ተቋማቱ ያወጡትን ሪፖርት እንጋራለን የሚሉት ዳይሬክተሯ የኢትዮጵያ ሰብአዊ መብቶች ሁኔታ ያለበትን ደረጃ ያብራራሉ።
ከህዝብም የተደበቀ ነው ብለን አናስብም። በጣም መጥፎ የሚባልበት ደረጃ ላይ ነው ያለው። ምክንያቱም የሰዎች ከህግ አግባብ ውጪ ይታሰራሉ። ይሄ ያለ ፍላጎታቸው ከሚኖሩበት አካባቢ ይሰወራሉ። ሰው 20 30 ዓመት የኖረበት ቤቱ ያለምንም ቅድመ ሁኔታ በ2ና በ3 ቀን notice ኦች ይፈርሳሉ። ከህግ ውጭ ያሉ ግድያዎች፣ የሰዎች ሞት፣ የአካል ጉዳት፣ የንብረት መውደም፣ እነዚህ ሁላ እንግዲህ ተደማምረው የሚያሳዩት እንደ ሀገር በሰብአዊ መብት አያያዝ ሁኔታ ላይ የቱ ጋር እንዳለ።
ነገሩን የከፋ የሚያደርገው ይላሉ ዳይሬክተሯ፣ ነገሩን የከፋ የሚያደርገው በተለይም ግጭቶች ባሉባቸው አካባቢዎች በሰብአዊ መብቶች ጉዳዮች ላይ የሚሰሩ ተቋማት በነጻነት ተንቀሳቅሰው ስራቸውን አለመከወናቸው ነው። በሌላ በኩል ደግሞ ካለፈው ዓመት መጨረሻ ጀምሮ የተጣለው የአስቸኳይ ጊዜ አዋጅ ሌላው ፈተና ነው ብለዋል። ይህንም ሲያብራሩ ምንም እንኳን አዋጁ ተግባራዊ የተደረገው በአማራ ክልል ቢሆንም እንደ አስፈላጊነቱ ሁሉም ቦታ ይተገበራል ስለሚል ሁሉም የኢትዮጵያ አካባቢዎች በአስቸኳይ ጊዜ አዋጅ ውስጥ እንዳሉ ይቆጠራል ባይ ናቸው። በመሆኑም የሰብአዊ መብት ጥሰቱ እንዲባባስ ማድረጉን ለአራዳ ተናግረዋል።
እሱን ተከትሎ ክስ ሳይመሰረትባቸው ተይዘው የነበሩ የሰብአዊ መብት ተከራካሪዎች፣ ፖለቲከኞች እንዲሁም ጋዜጠኞች በተለያዩ የማቆያ ቦታዎች ላይ ያለምንም አይነት ክስ ለረጅም ጊዜ እንደቆዩ ይታወቃል። ከዛም ደግሞ ተከትሎ የተወሰኑ በፍርድ ቤት ተከፍተው መታየት ጀምረዋል። እነዚህ ሁላ እንግዲህ የሚያሳዩት በአሁኑ ጊዜ ግጭት ባለባቸው አካባቢ ብቻ ሳይሆን ግጭት በሌለባቸው አካባቢዎች ጭምር የሰብአዊ መብት ጥሰቶች በጣም እየተፈጸሙ እንዳሉ እኛም ለማየት ችለናል።
የሰብአዊ መብቶች ጉዳይ እንዲሻሻል መስራት ከመንግስት ብቻ ሳይሆን ነፍጥ ያነሱና በግጭት የሚሳተፉ ታጣቂዎች ሳይቀር የሁሉም አካላት ጥረትን ይጠይቃል ያሉን የስብስብ ለሰብአዊ መብቶች በኢትዮጵያ ዳይሬክተር መሰረት አሊ በእነርሱ በኩል ስለሚሰሩት ይናገራሉ።
ባገኘነው አጋጣሚ አንደኛ stakeholder ኦቻችንን የመንግስት አካላት ስለሆኑ ጉዳዮች ሲፈጸሙ አብረን የምንሰራቸውም ከእነሱ ጋር ስለሆነ ጉዳዩን አያውቁትም ብለን አናስብም። ግን በተቻለ መጠን መግለጫዎችን ስናወጣ እንዲደርሳቸው እናደርጋለን። በምንሰራቸው ስራዎች፣ በምንገናኝባቸው ስብሰባዎች ሁሉ እኛ እንደ ሰብአዊ መብት ድርጅቶች ያሉትን ሁኔታዎች ለማሳሰብ እንሞክራለን። ምላሹ ግን አጥጋቢ ነው ወይ? በፍጹም አይደለም። አብዛኞቹ መልስ የላቸውም። እንደሚደርሱ እናውቃለን። ግን እስካሁን የተመለሰልን መልስ የለም። አልተመለሰም ብለን እኛ ደግሞ ስራችንን አላቆምንም።
በቅርቡ የወጣው ሪፖርት እንደሚያመለክተው በኢትዮጵያ 13 ሚሊዮን ያህል ህጻናት ከትምህርት ቤት ርቀዋል። ይህም የሆነው በተለያዩ አካባቢዎች በተፈጠሩ ግጭቶች ሰበብ ነው ተብሏል። በህጻናቱ ላይ ከሚፈጸመው አሁናዊ የመብት ጥሰት ባለፈ በመጪው ትውልድ ላይ የሚጥለው ጠባሳም ቀላል እንዳልሆነ ይጠቅሳሉ የስብስብ ለሰብአዊ መብቶች በኢትዮጵያ ዳይሬክተር መሰረት አሊ። በመሆኑም በግጭት ተሳታፊ የሆኑ አካላት በጠረጴዛ ዙሪያ በመሰብሰብ በችግሮች ላይ ተነጋግሮ ለአገር ሰላምና ለሰብአዊ መብቶች መሻሻል እንዲተጉ ጥሪ አቅርበዋል።